ለምን ያስካፍን?
ይሄ ታምር ነው ለእኔ፣ ታምር ነው።
ታምር ነው።
በጣም።
ኦሮሚያ ክልል።
አዎ።
ወለጋ።
አዎ።
ጠጋ በይ። የእነዚህ ሰው ትዳር ምን ሆኗል?
ተበትኗል።
የአንቺስ?
የኔም ተበትኗል።
ተበትኗል። እሺ፣ ልጅሽን ያለ አባት ነው የምታሳድጊው? አንቺን እያየው አንድ ልጅ አየው። አንድ ልጅ ስመለከት ዲቦራ የሚል ስም አለ።
ዋ ኢየሱስ፣ ልጄ ናት።
ኢካርቶቫ ዶቫኒኬ።
ኢየሱስ።
የተሰራ መንፈስ አሰራር system ይታገስ የሚል ስም ያለው።
አባቷ ነው።
የተፋታው ባልሽ።
አዎ።
ያንቺ አባት ሸዋን ግዛው ነው።
ኡፍ ኢየሱስ።
ይደባ ቴቤኬስ ተማባኖ ምን አየ?
አቤት።
የት ነው አገርህ?
አሰላ።
አሰላ። እሷ የት ናት?
አሰላ።
አሰላ። ባለቤቴ ያለችው ከነ ልጆቹ አሰላ ነው። ተለያይታችሁ ንብረትን ያለውን ሁሉ ወስዳ
ጨረስኩ፣ ጨርሼ ነው።
አንተ እንድትሞትና እንድታብድ እያየ ጠንቋይ ቤት ይዛ ትሄዳለች።
ይሄ ግልጽ ነው።
እየተከተልካት እስከ ትሄዳል?
እስከ ጠንቋይ ቤት በር
ሄደ ቪዲዮ ቀርጻት ተመለሰ።
አዎ። ይሄ ሃሌሉያ።
ያለውን ንብረቱን ቤቱን አጠቃላይ ይሄ ሰውዬ ወስዶ ለሚስቱ ሰጣት። ለምን እንደሰጣት እንኳን አያውቅም። የገዛ ባለቤቱ ወስዳ ራሱ ላይ አሰርታበታለች። ዛሬ የተሰራውን ስራ ደግሞ እግዚአብሔር ዛሬ ገለበጠ።
አሜን።
ገለበጠው።
አሜን።
ሌላው ህይወት ለእግዚአብሔር የማይመች
ልክ ነው።
ጫት ነው፣ መጠጥ ነው፣ ሴት ነው። እዚህ ስፍራ ላይ ተነስተ የመጣው ሌሊት በራእይ አስደንግጦ ነው።
11 ሰዓት።
ሌሊት ላይ እንቅልፍ አስደንግጦ።
ተነስቼ፣ አዎ።
የገዛ ያንተ አክስት ያንተ ጉዳይ የሚፈታው ምንቴ ጋ ነው አለች።
እዚህ ነው ብላ ልጅ።
ወይኔ፣ አንድ ሰው ለኔ ነው ያለ አሜን ይበላ።
አሜን።
እየተዋጋ ያለ መንፈስ አሁን የጠራው ስም ነው። ሄኖ ጤና እንዳይኖር፣ ትዳር እንዲበተን፣ ቤትን ጥለህ እንድትወጣ።
እውነት ነው።
ቋንቋችሁን እየደባለቀ ነው ሰይጣን።
በትክክል።
መግባባት የላችሁ።
በትክክል።
አሁን ሰላም ነው። ከዛ በኋላ ነውጥ በቃ ቤት መግባት እስኪያስጠላ ድረስ።
የለም። አዎ እውነት ነው። እውነት ነው። ይሄ ምናምን ሀቅ ነው። ጌታ ትልቅ ነው።
ነገር ይቀየር።
ይቀየር።
ይቀየር ወይ?
ይቀየር።
የት ነው የሚሮጠው? ናፋቸው ናማስ። እስቲ ተነስ። ለምን ሳክ?
አይ፣ ነቃ ስላልኩኝ ነው።
ነህ?
ነቃ ስላልኩኝ ነው።
ነቃ ስላልክ ነው።
አዎ፣ እየጠበቅኩ ስለነበረ።
ማንን?
አንተን።
ዛሬ እኔን ሳይሆን በእኔ ውስጥ ያለውን ኢየሱስን ነው። ከማን ጋር ነው የመጣው? ከጓደኛ ጋር? ቁም።
ወንድሜ ነው።
ወንድም ነው?
ያጎቴ ልጅ ነው።
እዴ የአጎት ልጅ ማለት?
የአባቴ ወንድም።
የአባትህ ወንድም።
አዎ።
የአንተ አባት ወንድም ነው።
አዎ።
ለአንተ አማራ ምንድን ነው?
አባቴ።
ወይኔ፣ ከኔ መጣው?
ከአዲስ አበባ።
ሁለታችሁም ጠብቁኝ።
አዎ።
ና ተነስ። አንተ ይሄ እዚህ ጋር ይሄ ቀዩ፣ አዎ፣ ብድግ በል፣ ተነስና ሩጥ። ከማን ጋር ነው የመጣው? ከማን ጋር ነው የመጣው? ና ሩጥ። ሂዱ እዛ ጋር። እሱ የአባትህ ወንድም ልጅ ነው።
አዎ።
ከኔ የመጣው?
ከአዲስ አበባ።
አንተስ?
አዲስ አበባ።
አራታችሁ ትተዋወቃላችሁ?
አንተዋወቅ።
አትተዋወቁም። እግዚአብሔር ድንቅ ነው።
አሜን።
ሰው የለም። እግዚአብሔር ድንቅ ነው።
አሜን።
እሺ፣ ጠጋ ብሎ ደሱ አባቴ ሰርቢሳ የሚባል ታውቃለህ?
አዎ።
ምን ነው?
እኔ ነኝ።
እሱ ለአንተ ምንድን ነው?
እሱ ስታፌ ነው።
Staff።
Okay፣ ቢሮ አንድ ላይ የምትሰሩ?
አዎ።
ሂድ ወደዛ ጠጋ በል። አይደለም፣ ወደ እሱ ጠጋ በል። የአባትህ ወንድም ልጅ ነው።
አዎ።
እርግጠኛ ነህ?
አዎ።
ተው። እርግጠኛ ነህ?
በደንብ።
ተው።
በደንብ።
ደመቀ የሚባል ሰው ታውቃለህ?
የኔ አባት ነው።
ሻባካቴቤስ ይፋዱ ቫቶናማስ ለምን ያስካፍን?
ይሄ ታምር ነው ለእኔ፣ ታምር ነው።
ታምር ነው።
በጣም።
ጠላት በበሽታ እያስጨነቀ ያለን በረከትን፣ ንብረትን፣ ሁሉ ነገርን በትኗል።
በትክክል።
በጣም ሀብታም ባለጠጋ ሰው ነበርክ።
በጣም።
አንድ አንድ እያለ ሰይጣን ንብረትን እየወሰደው ነው።
በትክክል።
አንተ ከራስህ አልፈ በጣም ብዙ ህዝብ ማስተዳደር የሚችል ሰው ነህ። እያስተዳደርክም የነበርክ ነህ። አሁን ጠላት ግን ጤናን መታው፣ የመጀመሪያ ቤትን መታው፣ ገንዘብን እየወሰደ ነው።
በትክክል።
ንብረት እየተወሰደ ነው። እስቲ ተነሳ አንተ፣ ሂድ ሩጥ። ትተዋወቃላችሁ?
በፍጹም።
አትተዋወቁም።
ተያይተንም አናውቅም።
ተያይታችሁ አታውቁም።
አናውቅም ነው።
እሺ፣ ጠላት በትዳር ምክንያት ነው ጤናን ያሳጣል እ አይደለም ወይ?
በትክክል። አዎ።
ቤተሰብን ሙሉ ነገርን በታተነው።
በትክክል።
ጠጋ በል። ያንተስ?
አዎ።
በትዳር ምክንያት ያለ ንብረት ሁሉ መኪኖች፣ ቤቶች፣ ብዙ ቤቶች ነበሩ።
አዎ።
ሙሉ በትዳር ምክንያት ከእጅ ወጣ።
ወጥቷል።
ንብረቶች ሁሉ መኪናዎች የአገር ነበሩ።
አዎ።
ቤቶች በሽ ሙሉ እየተወሰደብን ነው።
አዎ። አዎ።
አንተ አሁን ያጣው ጤና ነው። ምን አየ የሚባል ታውቃለህ?
እኔ
እኔ ዛሬ ከአንድ ሰው ህይወት ላይ መርገምን እገለብጠዋል።
አሜን።
ትዳርህ ከአንተ ጋር አለች? ትዳርህ ከአንተ ጋር አለች?
የለም የለም።
ጠጋ በል ወደሱ። ከአንተ ጋር አለች?
የለች።
የለችም። ዋና እዚህ ስፍራ ላይ የመጣው ጉዳይ ለጤና ነው።
በትክክል።
ጠጋ በል። ከ430 ዓመት እስራኤልን እግዚአብሔር ከየት ነው ያወጣቸው?
ከባርነት።
ስምህ እስራኤል ነው። አሁን ወጣ አንተ። ዛሬ አንድ ሰው ከባርነት ይወጣል። አንድ ሰው ከጭንቅ ይወጣል። አንድ ሰው ከበሽታ ይወጣል።
አሜን።
ከታሰረበት ይወጣል።
አሜን።
ዝለልና አሜን ብለህ ፓይኖቫቶኖስ ሂቫዱና ማህደን የደመቀ ልጅ እስራኤል ከዚህ በኋላ ከታሰርክበት ተፈታ።
አቤት። ወዬ። አሜን።
ጠጋ በልልኝ። ያንተ ስም ኪዳን ወርቅ ነው።
ኪዳነ ወልድ።
ኪዳነ ወርቅ። ወይኔ አንድ ሰው ጮሆ አሜን ይበላ።
አሜን።
ጠጋ በል፣ ጠጋ በል፣ ወደ እሱ ጠጋ በል። አንድ ደረጀ የሚባል ሰው አለው።
አባቴ ነው።
የደረጀ አባት ደጋጋ ነው።
አዎ።
ዛሬ ስራ ተፈታ። ዛሬ ስራ ተፈታ። አንድ ሰው ለኔ ነው ያለ ዘሎ አሜን ይበላ። ህይወታችሁን አስሮ ያለ ሰንሰለት አሁን ይበጠሳል። ታደሰ የሚባል ሰው ታውቃለህ?
አባቴ ነው።
እግዚአብሔር እኔን ቀብቶኛል።
አሜን።
እኔ ጋር ወፍራም ቅባት ነው ያለው።
አሜን።
ዛሬ በሮቻችሁ ይከፈታል።
አሜን።
እንደምትደክሙት እንዳትባረኩ በረከታችሁን አስሮ ያለ ሰንሰለት አሁን ተበጠሰ።
አሜን።
እንደምትሰሩት እንዳትባረኩ፣ በተለይ አንተ ከዘር የሚመጣ መርገም ነው። የት ነው አገርህ?
ወለጋ።
ወለጋ። ዛሬ ነገር ይቀየር። እስቲ ተነሽ አንቺ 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 እዚህ ጋር ጃኬት ያረግሽ ብድግ በይ ሩጭ እስቲ። ሰርቢሳ።
አቤት።
ሰላም ነው?
እግዚአብሔር ይመስገን።
ሁሉ መልካም፣ በምድር ላይ ቆይ ዘላለማዊ ማን ነው?
ሁሉ ሰላም።
እኔ አንተን እያየው ዘላለም የሚል ስም አለ።
እኔ ነኝ፣ ራሴ ነኝ።
ምን አለ አንድ ሰው አሜን ቢለኝ።
አሜን።
ኦሮሚያ ክልል ወለጋ።
አዎ። አዎ።
ጠጋ በይ። የእነዚህ ሰው ትዳር ምን ሆኗል?
ተበትኗል።
የአንቺስ?
የኔም ተበትኗል።
ተበትኗል። እሺ፣ ደህና ነሽ?
ደህና ነኝ።
የመጀመሪያው ጠላት ኑሮሽን በተነው። ሁለተኛ እንዳይከናወንልሽ ስትጀምሪ fail ያደርግብሻል። ሶስተኛ የሰው እጅ እንድታይ፣ አራተኛ እየጀመርሽ ነገር በቃ እርካታ የሌለው ህይወት እንድትኖሪ፣ ቡኩን የሆነ ኑሮ እንድትኖሪ። እኔ አንቺን እያየው ቃል ኪዳን የሚል ስም ያለው።
ስሜ ነው። ሃሌሉያ።
እሱ ወለጋ ነው። ቀጥታ በኮፈሌ መንገድ ልውጣ። ከዛ ቀጥሎ ዶዶላ ነው ያለችው። የት ነው ሀገርሽ?
አሰላ።
አሰላ። ልሂድ ዛሬ መርገምን ልስበር።
አሜን።
ልጅሽን ያለ አባት ነው የምታሳድጊው። አንቺን እያየው አንድ ልጅ አየው። አንድ ልጅ ስመለከት ዲቦራ የሚል ስም ያለው።
ዋ ኢየሱስ ልጄ ናት።
ኢካርቶቫ ዶቫኒኬ።
ኢየሱስ።
አንድ ሰው ጮሆ አሜን ይበላ።
አሜን።
ውሰዳ ውሰዳ።
አሜን። ኢየሱስ አባ።
አሁን ስትታይ በቃ ነገር የቀንዳላ ሰው የተመቻቸ ምትኖሪው ኑሮ የባርነት ነው። መሆን የማይገባሽን እየሆንሽ ነው እየኖርሽ ያለሽ።
እውነት ነው።
አዎ፣ አሁን ለሰው አእምሮ አይመችም፣ ይቅርና እንዲገባሽ ብቻ ልንገርሽ። የልጅሽ አባት ምን ሆኗል?
ሄዷል።
ይሄ ስንት ዓመት ነው?
5።
ልጅሽ ስንት ዓመቷ ነው?
5 ዓመት።
ሲቀነስ የስንት ዓመት ልጅ እያለች ተለያያችሁ?
4። 1 ዓመት።
1 ዓመት። ይሄ 4 ዓመት ሙሉ ለአንቺ የባርነት ነው። የተሰራ መንፈስ አሰራር system ይታገስ የሚል ስም ያለው።
አባቷ ነው።
የተፋታው ባልሽ።
አዎ።
ያንቺ አባት ሸዋን ግዛው ነው።
ኡፍ ኢየሱስ።
ሂደባ ቴቤኬስ ተማባኖ አቦ እኔ ዛሬ የተዘረጋባችሁን ወጥመድ እሰብረዋለሁ።
አሜን።
ናሩጥ ወደዚህ ውጣ፣ ወደዚህ። ምን አየህ?
አቤት።
የት ነው አገርህ?
አሰላ።
አሰላ። እሷ የት ናት?
አሰላ።
አሰላ። ባለቤቴ ያለችው ከነ ልጆቹ አሰላ ነው።
አ።
ተለያይታችሁ ንብረትን ያለውን ሁሉ ወስዳ
ጨረስኩ፣ ጨርሼ ነው።
አንተ እንድትሞትና እንድታብድ እያየ ጠንቋይ ቤት ይዛ ትሄዳለች።
ይሄ ግልጽ ነው።
እየተከተልካት እስከ ትሄዳል።
እስከ ጠንቋይ ቤት በር
ሄደ ቪዲዮ ቀርጻት ተመለስ።
አዎ። ይሄ ሃሌሉያ።
እኔ ጋር ቅባት አለ። ዛሬ service አሜን ብለው ውሰድ።
አሜን።
በአባት ህይወት ላይ ጠላት የቀሰረው የበሽታ ጉልበት አሁን ተነቀለ።
አሜን።
አሁን ተነቀለ።
አሜን።
ጤናውን ይዞ በረከትን ዘርን አስሮ ያደከመ ዛሬ ጤና የለውም። አባት ጤናው ተይዞ family ን ነገሮችን ሁሉ attack አድርጎ ዘርን በቃ እያገኘ ገንዘብ እንዳትባረክ ቡኩን ያደረገ መንፈስ ነው። ይመጣል፣ ገንዘቡ የት እንደሚገባ አታውቀውም፣ ይሰልበዋል። እግዚአብሔር አምላክ እንዲህ አለኝ፣ በልጄ ህይወት ላይ የተሰራውን የክፉን ስራ እግዚአብሔር ዛሬ አፈረስኩ።
አሜን።
አፈረስኩ አለኝ።
አሜን።
ከልጄ ዘመን ላይ ዛሬ ገለበጥኩ አለኝ።
አሜን።
ውሰድ አሜን ብላ።
አሜን።
እግዚአብሔር ታላቅ ሰው አደርግሃለሁ።
አሜን።
ገና እግዚአብሔር ከፍታን እሰጣለሁ።
አሜን።
አሁን በዚህ ባለ ነገር ላይ የሚቀናቀኑ በስራ ቦታ ይበሳጫሉ። ሰይጣን ብዙ ምክንያትን እየፈለገ ከስራ ነገርን ለማበላሸት ይታገላል።
Sure.
አይተኙም እንቅልፍ ተከታታይ ብዙ ጊዜም እግዚአብሔር ተናግሯል። እስካሁን ግን እግዚአብሔር እያሸነፈልን አሁንም እግዚአብሔር እንዲህ አለኝ፣ አሸንፍልሃለሁ፣ አበረታለሁ፣ ገና ከሰጠው በላይ እውቀት እሰጥሃለሁ፣ አከብርሃለሁ፣ ታላቅ ሰው አደርግሃለሁ።
አሜን። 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 አሜን።
ይሁን ሂድ፣ ጠጋ በል፣ ጠጋ በል።
አሜን።
ምን አየህ?
አቤት።
ተሾመ የሚል ሰው አየሁ።
የኔ አባት ነው።
ወይኔ አንድ ሰው ጮኸ አሜን ይበላ። ለእኔ ነው ተረኛ ካልክ አሜን ብለው ውሰድ።
አሜን።
ሁለት ስልክ ነው ያለ።
አዎ።
ድልልናም ትሰራለህ፣ እየገዛ መኪና ምንም ቤትም ትሸጣለህ።
አዎ፣ እሰራለሁ። አዎ፣ እሸጣለሁ።
አሁን ግን ያለ ነገር ሁሉ ተወስዷል። ባለ ዕዳ ነህ።
አዎ።
ከዛ ለሞትና ለመሞት መካከል አንድ መኪና ከሰው ጋር ገንዘብ ወስደ ገዝታል።
አዎ፣ አልገባም።
መኪናው እጅ አልገባም። አዲስ አበባ ነው ያለው።
አዲስ አበባ ምን ይባላል ለዚህ ለጌታ?
0912 ቤት ስልክ ያለው 07 መጨረሻው 85።
አዎ። የኔ ነው።
ሁለተኛው 0938 16 16 13 አያለሁ።
የኔ ነው።
እኔ ጋር ዛሬ የተሰራውን ስራ እግዚአብሔር ከልጄ ህይወት አፈረስኳል።
አሜን።
ውሰድ አሜን ብለህ።
አሜን።
አፈረስኳለኝ።
አሜን።
እንዲያብድ የተደገመ ድግምት ነው። ያለውን ንብረቱን ቤቱን አጠቃላይ ይሄ ሰውዬ ወስዶ ለሚስቱ ሰጣት። ለምን እንደሰጣት እንኳን አያውቅም። የገዛ ባለቤቱ ወስዳ ራሱ ላይ አሰርታበታለች። ዛሬ የተሰራውን ስራ ደግሞ እግዚአብሔር ዛሬ ገለበጠ።
አሜን።
ገለበጠ።
አሜን።
ሌላው ህይወት ለእግዚአብሔር የማይመች ነው።
ልክ ነው።
ጫት ነው፣ መጠጥ ነው፣ ሴት ነው።
አዎ።
እዚህ ስፍራ ላይ ተነስተ የመጣው ሌሊት በራእይ አስደንግጦ ነው።
11 ሰዓት ተነስቼ።
ሌሊት ላይ እንቅልፍ አስደንግጦ።
አዎ። አዎ።
የገዛ ያንተ አክስት ያንተ ጉዳይ የሚፈታው ምንቴ ጋ ነው አለች።
እዚህ ነው ብላኛለች።
ወይኔ አንድ ሰው ለኔ ነው ያለ አሜን ይበላ።
አሜን።
ይኸው ዛሬ በኢየሱስም የእግዚአብሔርን ሞገስ ይዘህ ትሄዳለህ።
አሜን።
የእግዚአብሔርን ኃይል ይዛችሁ ትሄዳላችሁ።
አሜን።
ጤና የለህ፣ ጤና የለህ፣ ጤና የለህ። ኪዳነ ወርቅ።
አቤት።
ጤና የለህ።
ትክክል።
አሁን አንተን ያስጨነቀ ከንዴትና ከሚሆነው ነገር የተነሳ ሰይጣን ምን ያደርጋል? ምን ያደርጋል? እያዞረ ይጥላል።
ይጥለኛል።
ከዚህ የተነሳ ምን እየወሰድክ ነው?
መድኃኒት።
ስንት ዓመት ሆነ?
6 ዓመት።
ዛሬ ፋይሉ ተቋረጠ።
ሃሌሉያ።
ተቋረጠ።
አሜን።
ተቋረጠ።
አሜን።
ተቋረጠ።
አሜን።
ቆይ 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 ቆይ፣ የማ ጉዳይ ዛሬ ይፈታ። እስቲ ተነስ አንተ leather ነው ያረከው? ምንድን ነው ጃኬት ያረከው? ብድግ በል ና ሩጥ። ዛሬ የድል ቀናችሁ። እግዚአብሔር ምስክሬ።
አሜን።
ሰላም ነው፣ ሁሉ ሰላም።
ሰላም ነው እግዚአብሔር። ሁሉ ሰላም እግዚአብሔር።
እንዴት ነህ?
አለው እግዚአብሔር ይመስገን።
ልብ ብላችሁ ስሙኝ። ከኔ የመጣው?
ከአዲስ አበባ።
አዲስ አበባ። ዛሬ አዲስ አበባዎች አቃ አዋሳዎች አሁን ምን ሻሸመኔ፣ ሆሳና፣ ባሌ፣ አሳሳ፣ አገርፋ፣ አዳባ የለም። እዚህ ጋር ምን አለ አንድ ሰው ተረኛ ነኝ አለ አሜን ቢለኝ። ከአዲስ አበባ?
አዎ።
ለምንድን ነው የመጣው ወደዚህ?
ለማጸለይ አንደኛ።
ለማጸለይ።
ሁለተኛ ደግሞ
አንተን ያስጨነቀ ነገር የባለቤት ጤና ነው።
አዎ።
ከእሷ ህመም የተነሳ በረከት እየተባለ በባለቤት ነው።
እውነት ነው።
እኔ አንተን እያየው ትዕግስት የምትባል ሴት አያለው።
ትዕግስት።
በደንብ ስማኝ። ሁለተኛ የአባት አያት መንጌ የሚባል ሰው አያለው።
አያቴ ነው።
አያት ነው።
አያቴ ነው። ኢየሱስ ጌታ ነው።
ያንተ አባት አድማሱ ነው።
አዎ ኢየሱስ ጌታ ሃሌሉያ።
ምን አለ አሜን ብትለኝ። ሄይ!
ሃሌሉያ።
ምን አለ አሜን ብትል።
አሜን።
እግዚአብሔር አምላክ ሰላም ሰላም ይለኛል።
ሰላም እናቴ ናቸው።
እናቴ ናት።
ልጄም እናቴም ናቸው። ኢየሱስ ጌታ ነው።
እየተዋጋ ያለ መንፈስ አሁን የጠራው ስም ነው። ሄኖ ጤና እንዳይኖር፣ ትዳር እንዲበተን፣ ቤትን ጥለህ እንድትወጣ ቋንቋችሁን እየደባለቀ ነው ሰይጣን።
እውነት ነው። በትክክል።
መግባባት የላችሁ።
በትክክል።
አሁን ሰላም ነው። ከዛ በኋላ ነውጥ ነው።
የለም። አዎ እውነት ነው።
በቃ ቤት መግባት እስኪያስጠላ ድረስ።
እውነት ነው። ይሄ ምናምን ሀቅ ነው። ጌታ ትልቅ ነው።
ነገር ይቀየር።
ይቀየር።
ይቀየር ወይ?
ይቀየር።
ቁምልኝ አንተ።
ኢየሱስ ጌታ ነው።
መኩሪያ የሚል ስም ያለው።
እኔ ነኝ።
የኔስ መኩሪያ ነኝ።
ያንተስ?
መኩሪያ። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው።
እኔ የብዙ ሰዎች እስራት አሁን ይፈታል።
አሜን።
ውሰድ አሜን ብለህ።
ጌታ ስም ይባረክ።
ቤት አይፈርስም።
አሜን።
ወደዚህ ስፍራ ስትመጣ እጅን እንዲያርግ እስቲ እጅን፣ ግራ እጅን ምን አድርግ ያለው እኔ?
ሰዓት።
አንተስ?
ሰዓት።
እግዚአብሔር ሆይ ልክ ሰዓት ገዛ ያንተን ገዝታ አየውና በጣም ወደድከው።
አዎ። አዎ።
ከዛ ድጋሚ ሰዓቱን አየው።
አዎ።
ሰዓቱን ገዛውና ጌታ ሆይ ይሄን ለምወደው ሰው ለማን ልስጥ አልክ።
አዎ።
ልክ ስታስበው ልብ ውስጥ እኔ መጣሁ።
አዎ ትክክል።
ይህን ሰዓት ለራሴ የገዛውን ሰዓት ገዝተህ ዛሬ ጌታ ሆይ ይሄ ምልክት ይሁን ብለህ ገዝተህ መጣህ።
አዎ። እውነት ነው። ይሄ ትክክል ነው። ሃሌሉያ።
እግዚአብሔር ገና ከመነሳቱ በፊት የልጄ የሞክሪያን ነገር አይቻለዋል።
አሜን።
ከመውጣቱ በፊት ተመልክቻለዋል።
አሜን።
አንድ ሰው ጮሆ አሜን ይበላ። ውሰድ በደንብ አሜን ብለህ
አሜን።
ማኮፋ ዲያቦስ ታዲ አረ ዛሬ ጉዳያችሁ ይታያል። የት ነው የሚሮጠው? ናፋቸው ናማስ ጅራ ኢየሱስ፣ ጅራ ኢየሱስ፣ ሃሌሉያ! ዛሬ ነገር ተቀየረ። እግዚአብሔር ከሁሉ ቀዳሚ ያደርጋል።
አሜን አሜን።
ከሁሉ ቀዳሚ ያደርጋል።
አሜን።
ከፍታን መያዝ ትጀምራለህ።
አሜን አሜን።
እስቲ ሰዓትን የእጅን
ይሄ
እቺ ራሷ ሰዓት ናት።
አዎ።
ከተቀየረች መቼም አልወስድም።
ይሄ አልተቀየረም።
እስቲ ገለጥ አድርገው ይታያችኋል።
አዎ።
ሄባዶናማስ ይህ ሰዓት ማለት የጊዜ ምልክት ነው።
አዎ።
በዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ጌታ ኢየሱስ ክርስቶስ እንዲህ ብሎ አለ፣ አባት ሆይ ሰዓቱ ደርሷል።
አሜን።
ምኑ ደርሷል?
ሰዓቱ።
ልጅ አንተን ምን ያደርግ ዘንድ? አረ ዘንድሮ በእናንተ ኑሮ ላይ ኢየሱስ ሊከብር ሰዓቱ ደርሷል።
አሜን።
በሕይወታችሁ ሊከብር ሰዓቱ ደርሷል።
አሜን።
በቤታችሁ ሊከብር ሰዓቱ ደርሷል።
አሜን።
በመውጣት በመግባታችሁ ሊከብር ሰዓቱ ደርሷል።
አሜን።
በትዳራችሁ ሊከብር ሰዓቱ ደርሷል።
አሜን።
በቤተሰቦቻችሁ ሊከብር ሰዓቱ ደርሷል።
አሜን።
ለእኔ ይሁን ያለ አንድ ሰው ዘሎ አሜን አሜን።
አሜን።
እግዚአብሔር እንዲህ አለኝ፣ ቤትህ አይፈርስም፣ ትዳር አይፈርስም።
አሜን።
ከዚህ በኋላ ሰዓቱ ምን ብሏል? ተገኔ አትናገርም?
ደርሷል።
ሰዓቱ ምን ብሏል?
ደርሷል።
ማን ሊከብር?
እግዚአብሔር ሊከብር።
በእናንተ ኑሮ፣ በስራችሁ፣ በትዳራችሁ፣ በልጆቻችሁ ማን ሊከብር?
እግዚአብሔር።
አረ ሰዓቱ ደርሷል።
አሜን።
ከዚህ በኋላ በሕይወታችሁ ባላችሁ ገንዘብ፣ በስራችሁ፣ በእውቀታችሁ፣ በኃይላችሁ፣ በጥበባችሁ፣ በተሰጣችሁ ነገር ላይ፣ በቤተሰቦቻችሁ፣ በትዳራችሁ፣ የእናንተ በሆኑ family ዎች ላይ ሊከብር ሰዓቱ ደረሰ።
አሜን።
ሰዓቱ ደረሰ።
አሜን።
ሰዓቱ ደረሰ።
አሜን።
አይቶ ማያውቀውን በዘመኑ ልዩ ከፍታን ይይ፣ ልዩ ከፍታን ይይ። የሚደነቅበትን በሕይወቱ እንግዳ ነገር አድርግ።
አሜን።
በዘመኑ ጌታ ሆይ ያልተጠበቀ በቤቱ ሌላ ደስታ ይሁን፣ ፍቅር ይሁን፣ አንድነት ይሁን፣ ድል ይሁን፣ ለውጥ ይሁን፣ እርካታ ይሁን።
አሜን። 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 አሜን።
ተፈጸመ።
አሜን።
እያያችሁ ነው። ይውለቃ እንደ ጊዜ የሆነ ነገር ይሁን እንጂ አሜን አትልማ። አሁን በዚችም የሚናደድ ይኖራል እኮ። ብዙ ሰዎች አይናቸውን ወደ እኔ እያዞሩ ነው። ይህ መጎናጸፊያ ገቢ እንካ ይሁን፣ ኢየሱስ ስም ሰዓት ይሁን። በምትኖርበት ዘመን ከዚህ በኋላ ኖረ ልታከብረው ሰዓቱ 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 ይሁን በህይወት ላይ ይሁን፣ በዘመን ላይ ይሁን፣ በትዳር ላይ ይሁን፣ በልጆች ላይ።
አሜን አሜን።
በኢየሱስ ስም ጊዜ ሆነ።
እንዴ ነችና ሌላ ሰው መሰልኩ። አንዳንዱ በዚችም ይናደዳል። ልዩ ነገር ይደረግለት።
አሜን።
በዘመኑ ሲያገለግል ይኖር።
አሜን።
የጀመረው ወንጌል በሱ ይፈጸም።
አሜን።
ተፈጸመ።
አሜን። ኢየሱስ ጌታ ነው። የጌታ ስም የተባረከ።
ሰርቪስ አሜን ጀድሜ።
አሜን።
ቆይ ጠብቀኝ፣ ለአንተ ገና ልጸልይ ነው። ማኩሪያ ዝም ብለህ አልተነሳም። እጆቻችሁን ወደ ወንድሜ ዘርጉ።
ከፍ አድርግ እጅህን። ዲያኮስታኒያ ድግምት ድግምት ከራስ ጸጉር እስከ እግር ጥፍር እሳት አድርጌያለሁ። ተቃጠል ተቃጠል። አንድ፣ ሁለት፣ ሶስት። ሂድ ከህይወቱ ላይ ቶሎ ጩና፣ በኃይል ድምፅ ጩና። ሁለተኛ ድምፅ፣ ለመጨረሻ። እድሜያችሁን የበላ አውሬ ዛሬ ተገደለ። የቤተሰቦቻችሁን ጤና በረከታችሁን የበላ ዛሬ ተገደለ።
አሜን።
የደም ምልክት በላዩ ይሁን። የማዳን ኃይል ይገለጥ። ጠጋ በል፣ ጠጋ በል፣ ጠጋ። የተዘጉ ድርጅቶች አሁን የተከፈቱ ይሁን። ፈጽሞ ለአንዴና ለመጨረሻ ሙሉ ጤናን ያገኝ። የእግዚአብሔር ሞገስ ዘላለም ከዚህ በኋላ ድል ሆነ። ሰርቪሳ ከቀደሙ ይልቅ እግዚአብሔር ከሁሉ ፊተኛ ያደርጋል።
አሜን።
ከቀደሙ ይልቅ ከሁሉ እግዚአብሔር ቀዳሚ ያደርጋል።
አሜን።
ከቀደሙ ይልቅ እግዚአብሔር ከሁሉ ፊተኛ ያደርጋል።
አሜን።
እግዚአብሔር እንዲህ አለኝ፣ አሁን ካየው ከፍታ በላይ ሌላ ከፍታ ሰጣል።
አሜን።
የምትይዘው ከዚህ በኋላ የእጆች የምታገኛቸው የድካም ዋጋ ከዚህ በኋላ ጠላት አይበላው።
አሜን።
አሁን መጣ ሲባል የለም፣ በረከትን እየለቀመ ያለ ነው። እንደምታገኘው ቢሆንማ ግን የሆነ ነገር ታስባለህ፣ አዘጋጅቶ ጠላት ሌላ ክፍተት ያመጣል፣ ይወጣብሃል ብሩ። አሁንም አዘጋጀው ትላለህ፣ abort ያደርጋል። ከዚህ ቀን ጀምሮ እግዚአብሔር አምላክ ምስክሬ ነው።
አሜን።
እንዲህ ያለኝ በረከትን እየለቀመ ያለው ነቀዝና ነቀርሳ ከህይወት ላይ ተገልብጧል።
አሜን።
አዲስ ነገር ታያለህ።
አሜን።
የሚቀጥለው ምዕራፍ የድል ይሆናል።
አሜን።
እግዚአብሔር መገረምን በዘር ያደርጋል።
አሜን።
ትደነቃለህ።
አሜን።
ጎዳናዎች ይቀናሉ።
አሜን።
በሞገስ ትወጣለህ፣ በሞገስ ትመጣለህ።
አሜን።
ሂድ። ኢየሱስ ደም ቶሎ ሂድ። ድግምት ዘመኗን የበላ፣ አቅሟን የበላ፣ ቤቷን ህይወቷን የበላ ቶሎ በል ሂድ፣ ሂድ፣ ሂድ። አሳብዳታለሁ የምትል ደም ነው። ቀና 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 ሂድ፣ ቶሎ በል። ሁለት፣ ለመጨረሻ ጊዜ ሂድ። ጥላት ቀጥል። የማ የደሙ ምልክት ለቤቱ ሰላም፣ ለትዳሩ ሰላም፣ ለልጆቹ ሰላም፣ ለቤተሰቡ ሰላም፣ በሚያደርገው ነገር ሁሉ ፍሬያማ አዲስ ነገር ማየት ይሆናል። ተፈጸመ።
አሜን።
አሜን ብለው ሰ ቀበጥ ዘላለም አዲስ ነገር ሰርቢ አንጣና ና ጨምርልኝ።
Thank you.
ቆይ ለቤተሰብ ትልካለሁ።
እሺ።
ፈውስ ለዘር ማንዘሮች ሁሉ መፈታት።
አሜን። አሜን።
በነሜራ።
አሜን።
አሜን ጀ ቀበጥ እግዚአብሔር እኔ ያሳድጋለሁ ብሎ
አሜን።
አሜን።
አባት እንደሌለው ልጅ አልተውም እግዚአብሔር ብሎኛል።
አሜን። አሜን።
እንኬ ነገር እንከ ለባለቤት ፈውስ፣ ቤት ላይ ሰላም ሁን።
አሜን።
አንደስታ ይሄን ወስደ እዛ ድፋ። ነገር ይስተካከላል። ጠላት ነገሮችን አበላሽቶ የለ እግዚአብሔር የሚሰራውን ታያለህ።
አሜን።
እዚህ ስፍራ ላይ ነዶን ይዘህ በከበረ ምስጋና ትመለስ።
አሜን አሜን።
መኪናው ሲመጣ መጀመሪያ ይህን ዘይት የምታፈስበት፣ ከዚህ በኋላ ሙሉ ንብረት ተወስዶ የለ እሷ ከወሰደችው እጥፍ እግዚአብሔር በጥቂት ቀናቶች መካከል ምርኮን በብዙ ይመልሰዋል።
አሜን።
አሜን አትልም አንተ?
አሜን አሜን።
ከዚህ በኋላ እስራታችሁ ተፈቷል።
አሜን።
አዲስ ነገር ታያላችሁ።
አሜን።
የምናገረው ነበረ።
ተናገር።
እኔ መታከሚያ ቤት ውስጥ አስቀምጬ የምጠባበቀው ሳንቲም ነበረ። መሳቢያ ውስጥ እኔ ከወደቅኩኝ ከታመምኩኝ ወንድሞቼ እህቶቼ እንዳይቸገሩ ብዬ መሳቢያ ውስጥ ያስቀመጥኩት ሳንቲም አለ። እሱን ይዤ መጥቼ ነበር።
ከዛ
አዎ።
ስንት ብር ነው?
20,000 ብር።
አዲስ ብር የዛሬ ዓመት ነው ያስቀመጥኩት ባለቤቴ ወደ አሜሪካ ስትሄድ።
ለመታከሚያ ብለህ?
አዎ፣ እኔን የሚያሳክመኝ ሰው ምናልባት እጃቸው ላይ ሳንቲም ከሌለ ብዬ ነው።
ያስቀመጥከው 20,000 ብር?
አዎ።
የተራበ አብላ።
እኔ ለዚህ ነበር የፈለግኩት።
እ?
ለዚህ ቤተ ክርስቲያን የፈለግኩት።
ለቤተ ክርስቲያን ለመስጠት።
አዎ፣ ገቢ ሊያደርግ ፈልገው።
የዛሬ ዓመት ያስቀመጠው ብር ነው። አንጣው ብሩን። እጆቻችሁን ዘርጉ። እግዚአብሔር ሆይ ጸልያለሁ። ከዚች micro second ጀምሮ ይሄ ገንዘብ በህይወቱ ሊሰራ የሚገባውን ነገር ሁሉ በዘመኑ ለተራበ አብልቶ፣ የታረዘ አልብሶ፣ የተቸገረ ረድቶ፣ ከራሱ አልፎ ህዝብ፣ ሀገር፣ ትውልድ መመገብ የሚችልበት ልዩ ምንጭ ይሁን።
አሜን።
ሰው የለም።
አሜን።
ማድረግ የሚችል ወንጌል አለን።
አሜን።
ይሄ ገንዘብ ወንጌል ይሁን። በገጠር በከተማው ጌታ ሆይ ቤትህን መስራት የሚችልበት ምንጭ ይሁን።
አሜን።
አይቶ የማያውቀውን ድል ይይ።
አሜን።
ያልተጠበቀ ነገር በህይወቱ ይሁን።
አሜን።
ስሙኝ፣ ከዚህ ብር የተራበ አብላ፣ ግማሹን ማንቀሳቀስ ለሚገባ ነገር እየጨመርክበት አንቀሳቅስ። ይሄ 20,000 አይደል?
አዎ።
ይሄ በሚሊዮን ይዘህ ትመጣለህ እዚህ ቤት።
አሜን።
በሚሊዮን ይዘህ ትመጣለህ።
አሜን።
ይህን ገንዘብ ሄደ አዲስ አበባ ነው ያላችሁት። የእግዚአብሔር በጎ ፍቃዱ ከሆነ በዚህ ወር ላይ አዲስ አበባ የእኛም ፕሮግራም ይጀምራል።
አሜን።
እዛ ስፍራ ላይ መጥተህ ምስጋናን ይዘህ ትቆማለህ።
አሜን።
ይሄም ህዝብ ብዙ አይተዋል። እዚህ ስፍራ ላይ ምስጋናን አዲስ አበባ፣ እዚህም ስፍራ ላይ መጥታችሁ በዚህ ህዝብ ፊት ጌታን ታከብራላችሁ።
አሜን።
አሜን አትሉም?
አሜን።
ጌታን አብረን ከፍ እናደርጋለን። ነዶን ይዛችሁ ትመጣላችሁ። ወዳችኋለሁ።